Praise God። ሰላም ለሁላችሁ። እንዴት ናችሁ? ሶስት ሰው ሰላም በሉ። ዞር ዞር ብላችሁ እስቲ ሶስት ሰው። Praise God, praise God, praise God። ጌታ ይመስገን። ሃሌሉያ፣ glory, glory። ሃሌሉያ፣ praise God። Wow፣ ደስ የሚል የአምልኮ መንፈስ። ደስ ብሏችኋል? አየሩን እኮ ሞላው ኢየሱስ። አዲስ ዝማሬ ማለት ይሄ ነው። ኢየሱስን ማዕከል ያደረገ ዝማሬ፣ ኢየሱስን ማዕከል። ስለዚህ ወጣቶቻችንም ይህንን አሳዩን። ዘመናችሁ ይለምልም፣ ይጨምርባችሁ። ሳሚ wow፣ አንተ ልዩ ሰው ነህ። እኔም ላመስግን። Thank you, thank you, thank you, thank you። በደንብ ገብቶታል። አልተወራጨ፣ አልተፈራገጠ። የኢየሱስ ሕልውና ግን ቤቱን ሞላው። አልዳሰሳችሁትም? አልዳሰሳችሁትም? ትክክል ስራው ሲወራ ይገኛል እኮ፣ ይዳስሳል። ከዚህ በላይ የሚፈልገው ነገር የለም። ሳሚዬ ብሩኩን፣ ዘመንህ ይለምልም ይለምልም። ትደጋግምናለህ። እግዚአብሔር ይባርክ። ጌታ ሆይ እናመሰግንሃለን። ስለዚህ ማለዳ ከፍ እናደርግሃለን። ንጉሳችን አንተ ነህ፣ የምንገዛልህ፣ የምናከብርህ ጌታ ሆይ ስምህን የምንጠራ ድንቅ ጌታችን አንተ ነህ፣ እናከብርሃለን። ባላችሁበት እጆቻችሁን አንሱ፣ ከፍ በልልን። መድኃኒታችን ሆይ ተመስገን። መድኃኒታችን ሆይ ተመስገን። እንባርክሃለን፣ እንገዛልሃለን። ድል ነሲያችን ኢየሱስ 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 ተመስገን። ሀባሃራ ዲያማሻ አልፋና ኦሜጋ የነበርክ ያለህ የምትኖር ማንያኖራ ሜሴቴሸክዲሰቨቢያካ ጌታ ተመስገን፣ ጌታ ተመስገን። እልፍ አላፍ ቅዱስ ቅዱስ የሚሉ መላእክት ቅዱስ የሚሉ የእኛ ንጉሥ፣ እስቲ አንደበታችሁን ከፍታችሁ አክብሩት እስቲ። ድንቅነህ ድንቅነህ የሚመስል የለም። ላባራ ሃዳ ካራካሽ ኢየሱስ ለኔ ልዩ ነህ፣ ልዩ ነህ ለኔ፣ ልዩ ነህ ለኔ፣ ልዩ ነህ ኢየሱስ ለኔ፣ ኢየሱስ ለኔ
ልዩ ነው፣ ልዩ ነው ለኔ።
እጆቻችሁ ነሱ ባላችሁበት።
ልዩ ነው ለኔ፣ ልዩ ነው ለኔ።
ጌታዬ ለኔ፣
ጌታዬ ለኔ ልዩ ነው፣ ልዩ ነው ለኔ።
ልዩ ነህ አንተ ለኛ።
ልዩ ነው ለኔ፣ ልዩ ነው ለኔ።
አባቴ ለኔ፣
አባቴ ለኔ ልዩ ነው፣ ልዩ ነው ለኔ፣ ልዩ ነው ለኔ፣ ልዩ ነው ለኔ።
ኢየሱስ
ኢየሱስ ለኔ ልዩ ነው፣ ልዩ ነው ለኔ፣
ወንድሜ ለኔ፣ ወንድሜ ለኔ፣ ጌታዬ ለኔ፣
ጌታዬ ለኔ ልዩ ነው፣ ልዩ ነው ለኔ፣ ልዩ ነው ለኔ።
ልዩ ነህ፣
ልዩ ነው ለኔ።
ልዩ ነው፣
ልዩ ነው ለኔ።
ልዩ ነው፣
ልዩ ነው ለኔ።
ድንቅ ነው፣
ድንቅ ነው ለኔ ድንቅ ነው ለኔ።
ኢየሱስ። ድንቅ ነው፣ ድንቅ ነው፣
ድንቅ ነው ለኔ፣ ድንቅ
አድርገን እናመሰግንሃለን። ቅዱስ አባት ሆይ ከፍ እናደርግሃለን። ልጅህን በመካከላችን አክብረው። ተመስገን። ቃልህን ገልጠህ ተናገረን በኢየሱስ ስም አሜን። ሃሌሉያ። አዲስ ዝማሬ በሚል ርዕስ እንግዲህ የጀመርነውን ትምህርት ዛሬም እንቀጥላለን። ስንቶች ተባርካችኋል? እስቲ ትልቁ ነገር ጠዋት የጸለይነው ነው። ወንድማችን መምህር ሰለሞን በጣም አጸልዮናል። ይሄ ንግግራችንን፣ ቋንቋችንን፣ አስተሳሰባችንን መለወጥ አለብን። ይሄ ደግሞ የእኔና የእናንተ effort ነው የሚያስፈልገው። በዚህ ምድር ላይ ስንመላለስ ያልተደረገልን ነገር የለም። በክርስቶስ ኢየሱስ ሁሉ ተደርጎልናል። ከዚህ በኋላ የሚያደርግልን ነገር የለም። ኢየሱስ ማድረግ የሚገባውን ሁሉ ፈጽሞ አስረክቦናል። ለዚህ ነው ኃጢአታችን በደሙ ካነጻ በኋላ ምን አረገ ይላል? በእግዚአብሔር ቀኝ ተቀመጠ። የቀረ ነገር ስለሌለ ተቀመጠ። አሜን በሉ እስኪ። ኃጢአታችን ሁሉ በደሙ ካነጻ በኋላ፣ ስራችን ሁሉ ከሰራ በኋላ ተቀመጠ። ችግሩ ግን እዚህ ምድር ላይ ስንመላለስ በውስጥ ማንነታችን ድነናል። በውስጥ ማንነታችን እግዚአብሔር ፍጹም አድርጎናል፣ perfect አድርጎናል፣ ሙሉ አድርጎናል። ግን እዚህ ጋር የሚታደስ አይምሮ አለ። እዛ ላይ መስራት የኔና የእናንተ ድርሻ ነው። እስቲ አሜን በሉ። ስለዚህ እሱን የምንሰራው እኔ አልሰራላችሁ፣ ማንም አይሰራላችሁ። Day to day ከእናንተ ጋር እኔ አልኖርም፣ አልሄድም፣ አልወጣም፣ አልገባም። የትኛውም አገልጋይ ከእናንተ ጋር በሳምንት አንዴ ቢበዛ ሁለት ሶስቴ መጥቶ ሊነግራችሁ፣ ሊያስተምራችሁ፣ ሊጸልይላችሁ ይችላል። ከዛ በኋላ you are by your own፣ በራሳችሁ ናችሁ። በሄዳችሁበት ስፍራ ሁሉ ቅድም እንደሰማነው ድል ነሺ ለመሆን እዚህ ላይ መስራት አለባችሁ። እስቲ አሜን በሉ ባካችሁ። ትልቁ ትልቁ assignment በአዲስ ኪዳን የተሰጠን ለእኛ ነው። የእግዚአብሔር አይደለም assignment ኡ፣ የኢየሱስ አይደለም assignment፣ even የመንፈስ ቅዱስ አይደለም assignment ኡ። መንፈስ ቅዱስ ስራ ሊሰራ ሳይሆን ሊረዳ ነው የተላከው። ስሙ ራሱ ረዳት ነው። His name is ጳራቅሊጦስ፣ helper፣ standby፣ comforter እንጂ ያንተን ስራ እሱ አይሰራም። አሜን በሉ እስኪ። እየሰማችሁ ነው። መንፈስ ቅዱስ የእኛን ስራ አይሰራም። ሊረዳ ነው የተላከው። ለምን ሊረዳ የተላከው? አንድ በስጋው ስለምናድር፣ ሁለት ሁልጊዜ መለስ ቀለስ የሚል አይምሮ ስላለ። ከኔ ጋር ናችሁ? መለስ ቀለስ የሚል፣ ሁልጊዜ ከተለያየ ዓለም ጋር የሚገናኝ ነፍስ ስላለ ነፍሳችን ላይ የመስራት ኃላፊነት የኔና የናንተ ነው። ስለዚህ ይሄ በጓዳ በቤታችሁ የምትሰሩት፣ በንግግራችሁ ደጋግማችሁ ነፍሴ ሆይ ይላል ዳዊት አይደል? ነፍሴ ሆይ የፊቴን አምላክ እግዚአብሔር አመሰግነው ዘንድ በእግዚአብሔር ታመኝ ይላል። ለምን ታዝኛለሽ? ለምን ታስጨንቅኛለሽ? ይላል። ነፍሴ ሆይ ለምን ታዝኛለሽ? ታስጨንቅኛለሽ? የእግዚአብሔር ነገር ሙሉ ነው፣ ፓኬጁ ተሰጥቶናል። ነገር ግን ያንን ተቀብለን ሆነን የተቀበልን ሆነን ሳለ ግን እዚህ ነፍሳችን ላይ ባለመስራታችን ውሃ ቅዳ ውሃ መልስ በሕይወታችን ስንመጣ excited እንሆናለን። እቤታችን ስንሄድ ግን ያው ነፍሳችንን ላይ ስለማንሰራ፣ በግላችን ስለማንሰራ፣ በግላችን ነፍሳችን ለማዳን ሁልጊዜ ስራ ስለማንሰራ ተመልሰን ያንኑ ስናገር ስናወራ፣ ያንኑ ቃል ስናወጣ ስንናገር ራሳችን እናገኛለን። እግዚአብሔር ከዚህ ያድነን። አሜን። ዛሬም ሁለተኛ ራእይ መጽሐፍ ጋር ወስዳችሁና ወደኋላ ልመለስም። አዲስ ዝማሬ የሚለው ባጭሩ ዛሬ በጌታ ፊት ያመለክንበት የአምልኮ ዘይቤ ነው። ኢየሱስን ማዕከል ያደረገ፣ ኢየሱስን ስንል ስዕሉን አይደለም፣ ኢየሱስ ክርስቶስን የሰራው ስራ በመስቀል ላይ። ሁልጊዜ ዘማሪ ሲዘምር እኛም ስንዘምር ማየት ያለብን ኢየሱስን ነው። የሰራልን ስራ፣ ለካ ስራዬ ተሰርቷል፣ ለካ መፍትሄ አግኝቻለሁ እያልን excite እንሆናለን። አሜን በሉ እስኪ። ከዛ እዚህ ጋር የሰራውን ስራ እናይና ከዚህ ባሻገር ደግሞ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ smile ሲያደርግ፣ ጉዳያችንን ጨርሶ smile ሲያደርግ እናየዋለን። አሜን በሉ እስኪ። ሳይጨነቅ ሳይጠበብ ተጠማው ሳይል ማለት ነው። ይህ ጽዋ ከኔ ይለፍ ሳይል ስለጨረሰው ደስ ብሎት excited ሆኖ ደግሞ እናየዋለን። እዚህ ስለሰራ እዚህ ጋር በአብ ቀኝ እናየዋለን። እስቲ አሜን በሉ። ይሄን እንድናይ ነው። ሰባኪ ምንድን ነው የሚያደርገው? መሳል፣ ስዕል ነው የሚስለው። ዘማሪ ምንድን ነው የሚያደርገው? ይስላል። የሚስለው ስዕል ይታየናል። መጀመሪያ ቀን እንደነገርኳችሁ። ስለዚህ portray ነው የሚያደርገው። Any preacher, any teacher, any singer ስንዘምርም ስንሰብክም ስናስተምርም portray ነው የምናደርገው። Portray የሚለው ቃል በቃላት መሳል፣ ትክክለኛውን ኢየሱስ እዛ አበሳህን ጨርሶ እዚህ ጋር በአብ ቀኝ የተቀመጠ። አሜን በሉ እስኪ። ያ ብቻ አይደለም፣ እኛንም ራሳችንን እዛ ላይ እያየን ከጎኑ ነው ማየት ያለብን ራሳችንን።
አሜን በሉ እስኪ። እኛን እዚህ ታች እያየን እዛ ጋር ኢየሱስን ብቻውን ካየን ሙሉ አይደለም picture ኡ። አሜን ነው ወይ? እየሰማችሁ ነው? ያ ነው ትክክለኛ ዝማሬ የምንዘምረው፣ ታርደሃልና ምን። ስለዚህ ዛሬም እንደገና እዛው መልሳችሁና በአንድ ሀሳብ ላይ እንነጋገራለን። ራእይ ምዕራፍ 5 ከቁጥር 1 እስከ 5። ስለዚህ አዲስ ዝማሬ የዜማ ለውጥ የአልበም ለውጥ ሳይሆን አዲስ ዝማሬ ብሎ እዚህ ጋር የተጠቀሰው ዝማሬ ክርስቶስ ኢየሱስ ድል አድርጎ ከተነሳ በኋላ ያለው ነው የምናወራው። ምን ዘምረው ድል ካደረገ በኋላ ወደ ታች አንሄድም፣ ወደ ዘጸአትና ዘሌዋውያን አንሄድም ስንዘምር። ምክንያቱም እዛ ላይ ገና መሲሁ አልመጣም፣ ስራ አልተሰራም። እዚህ ጋር መተን ግን የተሰራውን ስራ ነው። አዲስ ዝማሬ ብሎ የሚለው ያንን ነው። ዳዊት ደጋግሞ ስለ አዲስ ዝማሬ የሚያወራው ይሄንን ነው። Christ center ማዕከል የሆነበት፣ content ኡ ክርስቶስ የሆነበት፣ ክርስቶስ ስንል የሰራውን ስራ፣ ከዛስ የፈጸመውን አፈጻጸምና አቀማመጥ፣ ከዛስ የእኛም ስራ እንደተፈጸመ እኛም ከእሱ ጋር አብረን እንደተቀመጠ መተንተን አለበት፣ መተረክ አለበት ንግግራችንና ዝማሬያችን። አለበለዚያ ሰው እዛው ነው የሚቀረው፣ እዛው ነው የሚቀመጠው። ራእይ ምዕራፍ 5 ከ1 ጀምሮ መጋቢ ያነብልናል።
በዙፋኑ ላይ የተቀመጠው በውስጥና በውጭ በኩል የተጻፈበት በሰባት ማኅተም የታሸገ ጥቅልል መጽሐፍ በቀኝ እጁ ይዞ አየሁ። አንድ ብርቱ መልአክ በታላቅ ድምፅ ማኅተሞቹን ለመፍታትና መጽሐፉን ለመክፈት የተገባው ማን ነው ብሎ ሲያውጅ አየሁ። ነገር ግን በሰማይም ሆነ በምድር ከምድርም በታች መጽሐፉን ለመክፈት ወይም ገልጦ ለመመልከት የሚችል ማንም አልነበረም። እኔም መጽሐፉን ለመክፈት ወይም ገልጦ ለመመልከት የተገባው ማንም ባለመኖሩ እጅግ አለቀስኩ። ከዚያም ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል። እርሱ መጽሐፉን ሊከፍትና ሰባቱንም ማኅተሞች ሊፈታ ይችላል አለኝ።
ቀጥለው።
ከዚያም በዙፋኑና በአራቱ ሕያዋን ፍጡራን በሽማግሌዎቹም መካከል የታረደ የሚመስል በግ ቆሞ አየሁ። በጉም ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩት ሰባቱ የእግዚአብሔር መናፍስት ናቸው። እርሱም መጥቶ በዙፋኑ ላይ ከተቀመጠው ቀኝ እጅ መጽሐፉን ወሰደ። መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጡራን 24ቱ ሽማግሌዎችም በበጉ ፊት በግንባራቸው ተደፉ። እያንዳንዳቸውም የቅዱሳን ጸሎት የሆኑትን በገናና ዕጣን የሞላበትን የወርቅ ሙዳይ ይዘው ነበረ። እንዲህም እያሉ አዲስ መዝሙር ዘመሩ።
ምን እያሉ?
እንዲህ እያሉ።
እያሉ። ከላይ የተጻፈው ጠቅላላ ምክንያቱ ነው።
አዲስ መዝሙር።
አዲስ ዝማሬ በአፋቸው ለመጨመር፣ እነዚህ መላእክቶች ከዚህ በፊት፣ እነዚህ ሽማግሌዎች ከዚህ በፊት የማያውቁትን አዲስ ዝማሬ፣ ምክንያቱም በሚያዩት፣ witness በሚያደርጉት፣ ምስክር በሆኑት መዘመር ጀመሩ። ዛሬ የምንመለከተው ምንድን ነው? ድል ነስቷል የሚለው ነው። ለምንድን ነው አዲስ ዝማሬ የምንዘምረው? ድል ስለነሳ። He has conquered ይላል። He has prevailed ይለዋል እንግሊዝኛው። አሜን በሉ እስኪ። ድል ነስቷል በሉ አንድ ጊዜ። ድል ነስቷል። ኢየሱስ ድል ነስቷል። ያ ዝማሬያችን ድሉን ማካተት አለበት። ኢየሱስ ድል ሲነሳ ያልተነሳ ድል ያልተነሳ ነገር የለም በሕይወታችሁ። አሜን በሉ እስኪ። ዛሬ የቀረ ነገር የለም በመስቀል ላይ። ከዛ ድል ነስቷል አለኝ አለና ከዛ በኋላ እንዴት ድል እንደነሳ ሲናገር የታረደ በግ ታርዶ ነው ድል የነሳው። በሞቱ ነው ድል የነሳው። እስቲ አሜን በሉ። የኔና የናንተን አበሳ ተሸክሞ ነው፣ ምስኪን መስሎ ነው፣ የተዋረደ መስሎ ነው ድል የነሳው። ኢየሱስ ድል ነስተዋል። ሃሌሉያ! ዝማሬያችን፣ ንግግራችን በዚህ መሞላት አለበት። ዝቅ ብላችሁ ስትመለከቱ ያን ዝማሬ ከዘመሩ በኋላ ምን አደረግካቸው ይላል። እነሱን ከነበሩበት አውጥተህ ደግሞ ምን ነገስታትና ካህናት አደረግካቸው ይላል። እስቲ አሜን በሉ እባክህ። ድል ሲነሳ፣ ድል ከነሳ በኋላ ስለ እናንተም ያወራል። ድል ከነሳ በኋላ ከዚህ በኋላ እነዚህ እንደነበሩት ኃጢአተኛ፣ ወራዳ፣ የተጣለ አይባሉም። ነገስታትና ካህናት ታደርጋቸዋለህ አይደለም፣ አደረግካቸው። ለምን? ድል ነስተሃልና። እስቲ ከኔ በኋላ በሉ እስቲ፣ ድል ነስተሃልና እና በሉ፣ አደረግካቸው በሉ እስቲ። Yes. አሁን ይኸውላችሁ ነገስታትና ካህናት አደረግካቸው፣ በምድርም ላይ ይገዛሉ አይልም፣ በምድር ላይ ይነግሳሉ። በሌላ አነጋገር ኢየሱስ ክርስቶስ ድል ከነሳ በኋላ በምድር ላይ እኔና እናንተን ወክሎናል።
ቀኝ እጃችሁን አንሱ። እኔ በሉ እስቲ በዚህ ምድር ላይ የኢየሱስ የይሁዳ አንበሳው ድል የነሳው ወኪል ነኝ። ህጋዊ ወኪል ነኝ። ህጋዊ ወኪል ነኝ። ይህንን ነው ይኸውላችሁ ለነፍሳችን መንገር ያለብን። ከዚህ የሚወጣ ዝማሬ powerful ነው። ይሄ ነው አዲስ ዝማሬ እንዲዘምሩ። Listen to this። ኢየሱስ ክርስቶስ ድል ሲነሳ፣ ኢየሱስ ክርስቶስ እኛን ወኪል አድርጎ በምድር ላይ ነገስታትና ካህናት ናቸው ሲል ይሆናሉ በ process ተመርጠው ተወዳድረው CV አስገብተው አላለም። እንዲሁ በመስቀሉ ስራ ድል ከነሳ በኋላ እያንዳንዳችሁን ካህናት አደረጋችሁ። ካህን ነኝ በሉ እስኪ አንድ ጊዜ ባካ። ስለ ካህናት ባለፈው በደንብ ተመልክተናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የእግዚአብሔር ካህናት እንድትሆኑና ምን ቅዱስ የሆነ ደስ የሚያሰኝ መስዋዕት ታቀርቡ ዘንድ ይላል። እግዚአብሔርን ደስ የሚያሰኝ መስዋዕት ታቀርቡ ዘንድ ካህናት። የካህን ስራ ምንድን ነው? አንድ ማስታረቅ ነው። ሁለተኛ እግዚአብሔርን ደስ የሚያሰኝ ዝማሬ። የትኛው ደስ የሚያሰኝ? ስለ በጉ፣ አሜን፣ ስለተከፈለው ዋጋ፣ አሁን ስላለበት ስፍራ የሚነገር የሚወራ ዝማሬ። ሁለተኛ ጴጥሮስ ምዕራፍ አንደኛ ጴጥሮስ ምዕራፍ 2 ላይ ይሄንን ታገኛላችሁ ከ5 ጀምሮ። ወደዛ አልመለስም። ስለዚህ እዚህ ጋር አንድ ነገር እንድናውቅ እፈልጋለሁ። ዛሬ እንድንመለከት የምፈልገው ነገር ይሄ ነው። ኢየሱስ ክርስቶስ ድል ሲነሳ ድል ነሳ ብለን ለሱ ብቻ ለመናገር ብቻ አይደለም። አንድ ነገር በእኛ ውስጥ መግባት አለበት። ኢየሱስ ክርስቶስ ስለኛ እንዳደረገው እናድረሳ። He has identified himself with him። እኔና እናንተም እኛን ወክሎ ነው ድል ያደረገው። የእኛ ወኪል ነው። እኛም ደግሞ በምድር እሱን እንወክላለን። እሱ በሰማይ እኛን እንደሚወክል፣ እሱ በሰማይ ብቻ በመስቀል ላይ እኛን ሆኖ እንደሞተ፣ እኛ የምንከፍለውን ዋጋ እንደከፈለ፣ እኛ የምንሞተውን ሞት እንደሞተ፣ ከዛ እኛ መኖር የሚገባንን አዲስ ሕይወት እንድንኖር እንደተነሳ ማሰብ አለብን። ይህን ሁሉ ያደረገው ስላንተ ነው። ዞር በለው አጠገባ፣ ስላንተ ነው በሉት አንድ ጊዜ። ሮሜ ምዕራፍ 6 ከቁጥር 3 እስከ 5 እንደዚህ ብሎ ይናገራል። ሮሜ ምዕራፍ 6 ከቁጥር 3 እስከ 5 ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ተጠመቅን ይላል። ከማን ጋር በሉት፣ ከማን ጋር ምን ዘንድ አንድ እንድንሆን ተጠመቅን። በሌላ አነጋገር የእግዚአብሔር ዓላማ አንድ እንድንሆን ነው። ስለዚህ የኢየሱስ ድል ያንተ ድል ነው። አሜን በሉ እስኪ። እስኪ የኢየሱስ ድል ያንተ ድል ነው በሉት አጠገባችሁ ያለው ሰው። ስለዚህ ኢየሱስ ድል የነሳው አንተን አያሸንፍም። አሜን አሜን በሉ እስኪ። ኢየሱስ ሞትን ድል አድርጎ ተነስቷል። አሜን። ሞትን ብቻ ኃጢአትን ድል ነስቷል። በሽታን ድል ነስቷል። ሐዘንን ድል ነስቷል። እርግማንን ድል ነስቷል። ክፍተትን ድል ነስቷል። ይሄ ማለት አንተ ነህ። እዚህ ጋር ምን ይላል? አንድ ትሆኑ ዘንድ ይላል። ይሄ ብቻ አይደለም። ዝቅ ብሎ ሲናገር እንደዚህ ይላል፣ ከሞቱ ጋር አንድ እንሆን ዘንድ አንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሙታን እንደተነሳ እኛም እንዲሁ እንዲሁ በሉ፣ አዎ፣ በአዲስ ሕይወት እንድንኖር፣ በዚህ በአዲሱ ሕይወት፣ በትንሣኤ ሕይወት፣ በድል ሕይወት እንድንኖር በጥምቀት ከእርሱ ጋር ተቀብረናል። በሞቱም ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። አሜን በሉ እስኪ። ስለዚህ የትኛውም እስከ ዛሬ ድረስ ድል ያደረገህ ነገር ከዚህ በኋላ አንተ ላይ አይሰለጥንም። አሜን በሉ እስኪ። ስለዚህ የኢየሱስ ወኪል ነን። የኢየሱስ ወኪል በምድር ላይ ነን። ራእይ ምዕራፍ 5 እንደተናገረው በምድር ላይ ይነግሳሉ ሲል በእነዚሁ ላይ ትገዛል። Naturally ትገዛል። እባካችሁ አሜን በሉ። ሃሌሉያ። ትገዛል። በሞት ላይ ትገዛል። በደዌ ላይ ትገዛል። በበሽታ ላይ ትገዛል። በኃጢአት ላይ ትገዛል። በክፉ ሁሉ ላይ ትገዛል። ለምን? ድል ነስቷል። የእሱ ድል ያንተ ነው። ድል ነስተሃል በሉት። አጠገባችሁ አላወክም እንጂ ድል ነስተሃል በሉት። ለምን? በውክልና ነው አይሰራው። ኢየሱስ በውክልና ነው የሰራው። ሰይጣንን ድል ነስተሃል በሉት።
አላወክም እንጂ ድል ነስተሃል በሉት። ያ ሃሌሉያ። ኢየሱስ በምድር ላይ ሲመላለስ ይሄንን እንድንገነዘብና እንድንረዳ ብዙ ጊዜ የሚገርም አባባል ይናገራል። ቆም ብለን ስለማናስተውለው እንጂ የሚገርም ንግግር ይናገራል። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ላይ ሄዳችሁ ስትመለከቱ ከቁጥር 19 እስከ 20 የሚገርም አባባል ኢየሱስ ይናገራል። ራሳችሁን የት እንደምታዩት ዛሬ እንድታስተውሉ እፈልጋለሁ። እኛ ዛሬ አዲስ ዝማሬ ስንል እኛ ታች እነሱ ላይ ሆኖ አይደለም የምንዘምረው፣ እዛው አካባቢ እንደሆነ እንዳትረሱ። He has set us there. እዛው አካባቢ፣ እዛው አካባቢ ነን። እዛው እዛው እነሱ የሚያዩትን እናያለን። ከኛ የራቀ አይደለም። እስቲ አሜን በሉ። እዛው አካባቢ ነን። አሜን። እዛው አካባቢ ነን። አካባቢ ስላችሁ እንደውም እዛው ነን፣ እዛው ነን። አሜን በሉ። እስቲ እዛው ነኝ በሉ አንድ ጊዜ እባክህ። እዛው ነን እኮ፣ እውነቱ እኮ ይሄ ነው። እስቲ እዛው ነኝ በሉ አንድ ጊዜ። እዛው ነኝ በሉ እስቲ። አዎ እዛው እመጣበታል። እዛው ነን። ግን አሁን ይሄንን ላሳያችሁ። ከኢየሱስ ክርስቶስ ጋር አንድ እንደሆነ ሲናገር ኢየሱስ እንደዚህ ብሎ ይናገራል። 14 ላይ ከቁጥር 20 ጀምሮ ወንድማችን ያነብ፣ ከ19 ጀምሮ ያነብልናል። ስሙት።
ከጥቂት ጊዜ በኋላ ዓለም ከቶ አያየኝም።
ኢየሱስ በምድር ሆኖ ነው የሚናገረው። ከጥቂት ጊዜ በኋላ፣ እስቲ ከጥቂት ጊዜ በኋላ በሉ እስቲ። ነገር ሊለወጥ ነው እየተናገረ ነው። ከጥቂት ጊዜ በኋላ ዓለም እሺ፣ እናንተ ግን ታዩኛላችሁ።
ከቶ አያየኝም። እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንኩ
አይታችሁታል? አይታችሁታል? እናንተ አይታችሁታል ወይ? አይተነዋል። እሺ፣ ምን እንደሚል ስሙት።
እኔ ሕያው ስለሆንኩ እናንተም ሕያዋን ትሆናላችሁ።
Wow wow wow!
ሃሌሉያ!
ይገርማል። እኔ ሕያው ስለሆንኩ እናንተ ምንድን ናችሁ?
ሕያዋን።
አንድ ነን እያለ ነው። እኔ ድል ከነሳው እናንተም ድል ነስታችኋል። እኔ የሆንኩት ሁሉ እናንተ ናችሁ። አሜን በሉ ሲባካ። እኔ አለኝ እናንተ አላችሁ። እባካችሁ አሜን በሉ። እኔ ማድረግ የምችለው እናንተም ታደርጋላችሁ። ለምን? አንድ ነን። እስቲ አንድ ነን በሉ አንድ ጊዜ እባክህ። ይህን እናንተ ያዋጣችሁት ምንም ነገር የለም። እሱ አመጣጡ ራሱ ስለዚህ ነው የመጣበት። አመጣጡ ራሱ ስለዚህ ነው። ይኸውላችሁ ከዚህ በፊት በነበረን ህይወት ከፍና ዝቅ ስንል አይቶናል። መጣና እኔ አሁን የምመጣው ስለ ራሴ አይደለም፣ ስለ እናንተ ነው። የእናንተ ወኪል ነኝ። አብ አጸደቀ። እሺ እነሱ ለመወከል እንደነሱ ሰው መሆን አለብህ አለው። ሰው ሆነ። ቢያየው ቢያገላብጠው በቃ በምድር ላይ ሲመጣ ሰው ሆኗል። አዎ አንተ ትክክለኛ ወኪል ነህ። አሁን ይህንን ውክልና ይዘህ ውጣ። የት መከፈል ያለበትን ክፈል። ከፈለ። የት? መስቀል ላይ ታርደሃልና የሚለው የእኛም ክፍያ ነው። ማንም ስለ ዕዳ አይጠይቃችሁም። አሜን በሉ። ለምን መሰላችሁ? ተከፍለዋል። ኮራ ብላችሁ ተከፍሏል። እስቲ በሉ ተከፍሏል በሉ። እስቲ ለምን እኔና እናንተ አንድ ነናል። ስለዚህ የትኛውም ክስ በምድር ላይ የሚመጣ ክስ እናንተ ጋር መጥቶ አንተ እንዲህ ነህ አንተ እንዲህ ነህ ስትለው ዞር በለና ተከፍሏል ትላለህ። እስቲ ተከፍሏል በሉ። እስቲ ማከፈለው እኔ በማሆኜ በኢየሱስ ሆኜ ከፍያለሁ። ይሄ ያለብህ ቢለኝ ተከፍሏል። አሜን በሉ። እስቲ ጮክ በሉ ተከፍሏል በሉ። እስቲ ለዚህ ነው እኮ እኔና እናንተ ከአብ ጋር የታረቅነው፣ ታርቀናል። ምንም ነቀፋ አይብንም ሲያየን። ዓለም ሳይፈጠር በፊቱ ቅዱሳንን አለነውር እንዲሆኑ ተብሎ ተጽፏል። በክርስቶስ ኢየሱስ መረጠን። ስለዚህ ስለ ኢየሱስ ብቻ አይደለም፣ ስለ አንተም ነው። ይህንን appreciate እንድናደርግ ነው አዲስ ዝማሬ የተሰጠን። እኔ ምን አይነት ሰው ነኝ፣ ምን ይሻለኛል ብለን በእንጉርጉሮ እንድናንጎራጉር አይደለም። የተደረገልንን አውቀን appreciate እንድናደርግ ነው። ምን እንደተደረገ አስተውለን appreciate እንድናደርግ። እዚህ ጋር ምን አለ? እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ። ቀጥሎ ምንድን ነው የሚለው? ከዛ በኋላ ምክንያት ሲናገር ይሄ እኮ መቼ መሰላችሁ?
እኔ በአባቴ እንዳለሁ።
ከጥቂት ጊዜ በኋላ ነው የምታውቁት። ከጥቂት አሁን አታውቁም ይላቸዋል ለደቀ መዛሙርት። ከጥቂት ጊዜ በኋላ ግን obvious ይሆናል፣ ግልጽ ይሆናል፣ ግልጽ ይሆናል። እሺ
እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ
እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ። ሃሎ፣ በማን እንዳላችሁ? በእኔ። ምን እያለ ነው? እኔ እኮ የመጣው ስለ እናንተ እናንተን ይዤ ነው። በእኔ አላችሁ። ይሄ ብቻ አይደለም። ከዛስ?
እኔም ደግሞ በእናንተ እንዳለሁ በዚያን ቀን ትረዳላችሁ።
መቼ? በዚያን ቀን ከትንሣኤ በኋላ። አሜን በሉ ሲባክ። ይሄ ነው የኔ እናንተ ታሪክ። የኔና የእናንተ ታሪክ ይሄ ነው። ዝቅ በሉ። ሮሜ ምዕራፍ 8 ላይ ሊሄድላችሁ። ሮሜ ምዕራፍ 8፣ ምዕራፍ 8 ቁጥር 17።
ልጆች ከሆናችሁ ወራሾች ደግሞ ልጆች ከሆን ወራሾች ደግሞ ነን፣ የክብሩ ተካፋዮች እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ከክርስቶስ ጋር አብረን ወራሾች ነን።
ከማን ጋር? እስኪ የኢየሱስ ድል የማን ድል ነው? ጮክ በሉ። የኢየሱስ ድል የማን ድል ነው? መከራውን ተካፈልን። እኛ ሳናውቅ እሱ እኛን ወክሎ መከራውን ወሰደ። ታዲያ መከራውን ብቻ ስለወሰደ ትንሣኤው እንዴት አንካፈልም? ትንሣኤው ክብሩንም ተካፍለናል። እባካችሁ አሜን በሉ። እባካ ክብሩንም ተካፍለናል አለ እዚህ ጋር። ስለዚህ ከኢየሱስ ክርስቶስ ጋር አብረን፣ የእንግሊዝኛው ቃል በጣም powerful ነው። Joint heir ይላል። ብትኖርም ባትኖርም ያንተ ነው። Joint heir አድርጎናል ማለት joint heir ማለት ምንድን ነው? ተጣምረናል ማለት ነው። ጥምር ወራሾች ነን ከኢየሱስ ጋር። እስቲ ከኢየሱስ ጋር በሉ አንድ ጊዜ፣ ጥምር ወራሽ ነኝ። የኢየሱስ የሆነ ሁሉ ያንተ ነው። ስለዚህ ነው እናንተም ባታውቁ አምኖ በምድር ላይ የኢየሱስ ወኪል ካህናት፣ ነገስታት፣ ባትረዱም ራሱ ነገስታት፣ ካህናት። አንደኛ ዮሐንስ ምዕራፍ 4 ጋር ትሄድልኛል። አንደኛ ዮሐንስ ምዕራፍ 4 ቁጥር 13 እስከ ቁጥር 17።
መንፈሱን ስለሰጠን እኛ በእርሱ እንደምንኖር እርሱም በእኛ እንደሚኖር እናውቃለን።
በቃ ማን ነው የገለጠልን አለ። በምንድን ነው የምንረዳው አለ? መንፈሱን ስለሰጠን። The Holy Spirit በእኛ ውስጥ መኖሩን፣ ከእኛ ጋር መሆኑን፣ የእግዚአብሔር መንፈስ በውስጣችን መኖሩን፣ በመካከላችን መኖሩን ካወቅን ምንድን ነው የሚለው? እናውቃለን ከማን ጋር እንድንሆንን? ከእሱ ጋር። መንፈሱን ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። ከዛ ምን ይላል? በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል። ይሄ የሆነው በስራ አይደለም፣ በጣም ልዩ ስለሆናችሁ አይደለም ማለት ፍቅር፣ የእግዚአብሔር ፍቅር፣ አሜን በሉ እስኪ፣ ከራሱ ጋር አንድ አድርጎናል። ያ ብቻ አይደለም፣ እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። As he is, so are we in this world. As he was አይደለም፣ as he is። አሁን እንዳለ፣ አሁን እስቲ አሁን በሉ አንድ ጊዜ፣ ጮክ በሉ፣ አሁን በሉ እስቲ። አሁን እንዳለ በምንድን ነው ያለው? በክብር። በምንድን ነው ያለው? ድል አድርጎ፣ ሁሉን ድል ካደረገ በኋላ፣ ሁሉም በደሙ ካነጻ በኋላ፣ አሜን በሉ እስቲ፣ በአብ ቀኝ ምን አደረገ? ተቀመጠ። As he is, so are we in this world. ነገስታት ካህናት አደረገን። አሜን በሉ እስቲ። ይሄ appreciate አይደረግም እንዴ ታዲያ? እስቲ appreciate አድርጉ በጭብጨባ። እንደ ተጣለ እርዳታ እንደሚፈልግ ሰው act ማድረግ የለብንም። This is the protocol። አምኖናል። ፕሮቶኮሉን መጠበቅ አለብን። በምድር ላይ ስንኖር ከኢየሱስ ጋር አንድ ከሆንን ከኢየሱስ ጋር አንድ እንደሆንን እያሰብን ነው የምንኖረው። This is the protocol። የተከፈለው ዋጋ ለዚህ ነው። በጉ የታረደው ለዚህ ነው። ያ ሁሉ ዋጋ ክፍያ የተከፈለው ለዚህ ነው። እኔና እናንተ በዚህ ነፃነት እንድንወጣ እንድንገባ፣ በዚህ ክብር እንድንወጣ እንድንገባ፣ ድካሙን ከተካፈልን ክብሩንም ተካፍለናል። አሜን በሉ እስኪ። አዎ ተካፍያለሁ በሉ እስኪ አንድ ጊዜ። የትንሣኤውን ክብር ተካፍለናል። ስለዚህ በዚህ ፕሮቶኮል፣ በዚህ ደረጃ፣ በዚህ የህይወት ደረጃ እንድንመላለስ እግዚአብሔር ይፈልጋል። ይህንን ሲያዩ ነው ንግግራቸው የተቀየረው። 24ቱ ሽማግሌዎች ይህን ሲያዩ ነው ቋንቋቸው የተቀየረው። They saw the victory። የኢየሱስን ድል አዩት አዩት። ለምን?
ከዛ በፊት ማን የሚል ጥያቄ ነበረ። ማን ሰውን ከዚህ ኃጢአት በታች ማን ሰውን ከሰይጣን በታች ማን ያወጣዋል? ከዚህ ግዞት ማን ያወጣዋል? ማን ማህተሙን ይፈታል? አታልቅስ። ከይሁዳ ነገድ የሆነው አንበሳ ሃሌሉያ ድል ነስቷል። That's why አንደበታቸው ተቀየረ፣ ዝማሪያቸው፣ ንግግራቸው ተቀየረ። የእናንተስ? How about you? እናንተስ ምስክሮች አይደላችሁም? ድል እንደተነሳ ምስክሮች አይደላችሁም? አሁን ከሰጠን position የተነሳ ድል እንደተነሳ ምስክሮች አይደላችሁ? ስንቶች ምስክሮች ናችሁ? ሞት ድል እንደተነሳ፣ ኃጢአት ድል እንደተነሳ፣ ደዌና ሕመም እርግማን ድል እንደተነሳ እስቲ ስንቶች ምስክሮች ናችሁ? ከመላእክቱ ጋር ታርደሃልና በደምህም ከነገድ ከቋንቋ ከጎሳ ከዘር ሰዎችን ዋጅተህ redeem አድርግ። አሜን በሉሴ። የእሱ ወኪል አደረግካቸው። በምድርም ላይ ልክ እንዳንተ ነው ይነግሳሉ። እስቲ በዚህ ምድር በሉ፣ አንድ ጊዜ ጮክ በሉ፣ ጮክ ብላችሁ በዚህ ምድር በሉ እስኪ የምኖረው ኑሮ የእሱ ወኪል ሆኜ ነው በሉ። ሰባራ ወኪል የለውም። የወደቀ ወኪል የለውም። ድል ያደረገ ወኪል ነው ያለው። ድሉን ያጣጣመ፣ ድሉን የተካፈለ፣ አሜን በሉ እስኪ። ከሱ ጋር አብረን ወራሾች ነን። ጣምራ ወራሾች ነን። ተጣምረናል። ከኢየሱስ ጋር ተጣምረሃል። ዞር በሉ፣ እንደገና ንገሩት፣ አጠጋ እንዲገባችሁ ፈልጋል። ከኢየሱስ ጋር ተጣምረሃል። አንተንና ኢየሱስ መለየት አይቻልም በሉት አንድ ጊዜ። ድገሙት አንድ ጊዜ። አንተንና ኢየሱስ መለየት አይቻልም በሉት አንድ ጊዜ። ምን ማለት ነው? አንተ ባለህበት ማን አለ? ኢየሱስ አለ። ኢየሱስ ባለበት ማን አለ? አንተ አለ። ሃሌሉያ! እሱ ባለበት እኔ አለሁ፣ እኔ ባለሁበት እሱ አለ። እስቲ በሉ እንደገና፣ እሱ ባለበት እኔ አለሁ። ጮክ በላ። እሱ ባለበት በላ እኔ አለሁ፣ እኔ ባለሁበት እሱ አለ። ይሄ ነው የመስቀሉ ፍሬ። ይሄ ነው የኢየሱስ ክርስቶስ መስዋዕትነት ፍሬ። ይሄ ነው የኢየሱስ ድል። My God። ዮሐንስ ወንጌል፣ አንደኛ ዮሐንስ መልእክት ልድገምላችሁ፣ ልድገመው። ምዕራፍ 4 ቁጥር 13፣ ከመንፈሱ ስለተሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። Wherever I am, Jesus is. Wherever Jesus is, I am. ስለዚህ ነው እኮ ሄዳችሁ ስታጠኑ፣ ዕብራውያን ስታጠኑ፣ አሁን ኢየሱስ ክርስቶስ አለ አሁን ስለ እናንተ በአብ ፊት ቆሞ ይታያል። አሁን right now አሁን ስለ እናንተ ይታያል። አሁን በዚህ ሰዓት ማለት ነው። ኢየሱስ በአብ ፊት ቆሞ ስለ እናንተ ይታያል። ኢየሱስ ክርስቶስ ስለ አንቺ ይታያል። አሜን በሉ ሲባካችሁ። ለምን እንደሚታይ ታውቃላችሁ? በተለያየ ምክንያት በድካም ውስጥ ብትገቡ፣ ከተሰጣችሁ ከተደረገላችሁ እውነት ባለመረዳት፣ ባለማመን፣ ባለማወቅ፣ በመታለል፣ በመሸንገል በተለያየ life ውስጥ ስትገቡ ኢየሱስ ከዛ ቆሞ በአብ ፊት no፣ ድል ነስቷል። ይሄ የምታየው ልጅ ድል ነስቷል። ከኔ ጋር ድል ነስቷል። No, no, no፣ ይሄ ሰው የምታየው ሰውዬ ዋጋ ከፍሏል። የሚገባውን ዋጋ ከፍሏል። ልጅ ነው ይላል። ስላንተ ይታያል ብሎ ታጠገባቸው ያለው ሰው፣ ሃሌሉያ፣ ስለኛ ይታያል። ድገሙ ከአጠገባችሁ፣ አሁን ስላንተ ይታያል በሎት። ዞር በሉ እንደገና፣ አሁን ባለህበት ኢየሱስ አለ በሉታ። ስሙ፣ እዚህ ምድር ላይ ያለነው ተወክለን እንጂ የእኛ መጨረሻ እዚህ ምድር እንዳልሆነ ስንቶች ነው የምታውቁት? እዚህ ያለነው እኮ represent አድርገን እንጂ እኛ እኮ ሀገራችን በሰማይ ነው። አሜን በሉ ሲባካችሁ። ስለዚህ በዚህ ምድር ላይ ስንኖር እያንዳንዱን ሰከንድ በድል እንኖራለን። አሜን በሉ እስኪ፣ በድል እንኖራለን። ለምን? የእኛ ወኪል በሰማይ ድል ነስቷል።
ድሉንም አብስሮታል በአደባባይ። በሉ በእያንዳንዱ ሰከንድ በሉ በድል እወጣለሁ በሏ፣ በድል እገባለሁ። ከማንም ጋር እንድትታገል አልተፈቀደልህም። ለምን? ያንተ ትግል ኢየሱስ ታግለዋል። ሃሌሉያ! ይህንን ነው celebrate የምናደርገው። This is what we celebrate about። ኢየሱስን በአዲስ ዝማሬ ስንዘምር እያየን ነው የተከፈለን ዋጋ። ስንዘምር ኢየሱስ ስለኛ የከፈለን ዋጋ ስንዘምር ስለኛ ሲከፍል እኛም አብረን እንደከፈል ነው። አንድ ሳይቀር ተከፍሏል። ሰይጣን የሚጠይቀን ምንም ነገር የለም። እግዚአብሔር እንኳን ሰይጣን እግዚአብሔር ራሱ ይሄ ቀርቷል ብሎ የሚጠይቀን ነገር የለም። ለዚህ ነው ልጆች ብሎ ሊጠራ ያላፈረብን። ልጆች ብሎ የጠራ እንደዛ ነው። ሃሌሉያ! ስለተከፈለ ነው። አሁን ህዝብ ብቻ አልጠራቸው፣ እያንዳንዱ ነገር ተከፍሏል አለ። ስለዚህ ከዚህ በኋላ ምን እላችኋል? ባሮች አልላችሁም። ከዚህ በኋላ ምን እላችኋለሁ? ልጆች እላችኋለሁ። ልጆች ከሆናችሁ ደግሞ የእግዚአብሔር ወራሾች ናችሁ፣ ባለመብት ናችሁ። የሰማይና የምድር ፈጣሪ የእግዚአብሔር ወራሾች ናችሁ። ሃሌሉያ! ለምን ተከፍሏል። ሲያይ ወደ አንተ ሲመለከት የቀረ ነገር አለ እንዳትጠጋኝ አይልህም። ተከፍሏል ሲበሉ ተከፍሏል በሉ፣ በደንብ ተከፍሏል በሉ። የኃጢአት ዕዳ ተከፍሏል። የደዌ የሕማም ዕዳ ተከፍሏል። ከኔ በኋላ ተከፍሏል በሉ። የኃጢአት ዕዳ፣ የሕመም የደዌ ዕዳ፣ የእርግማን ተከፍሏል። ስለተከፈለ እናንተ ራሳችሁን ባለማወቅና ባለማመን ምክንያት ራሳችሁን እዛ ብታገኙም የሚሟገትላችሁ ግን እዛ አለ። እስኪገባችሁ ድረስ ኧረ እሷ ተከፍሎላታል፣ ኧረ ዝም ብላ ነው ተከፍሎላታል፣ ኧረ ተከፍሎላታል ይላል እዛ እስኪገባ ድረስ። የኛ ኢየሱስ አጨብጭቡለት። የኛ ኢየሱስ ተከፍሏል። ለዚህ ነው ኢየሱስ በምድር ላይ ሲመላለስ ብዙ ጊዜ ስለ ድል ያወራል። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንደዚህ ያላቸው፣ በእኔ ሳላችሁ ሰላም እንዲኖራችኋል፣ በእኔ ሰላም እንዲኖራችሁ ይህን ነግሬያችኋል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ምን እያላቸው ነው? እኔ ካሸነፍኩ እናንተም automatic automatic። አሜን በሉ እስቲ በሉ ኢየሱስና እኔን መለየት አይቻልም በሉ። አንድ ጊዜ ጮክ በሉ። እኔና ኢየሱስን መለየት አይቻልም በሉ። ስለዚህ አይዟችሁ እኔ ዓለምን አሸንፌያለሁ እያለ ምን ማለቱ ነው? ግድ የለም እኔ ስላሸነፍኩ እናንተ እዛው መከራ ብሎ አይደለም ያለው። እኔ ዓለምን አሸንፌያለሁ ማለቱ እናንተም አሸንፋቸዋል። ዮሐንስ መልእክት ላይ ምዕራፍ 2 ቁጥር 13 ላይ በደንብ እንዲገባችሁ እፈልጋለሁ። We are joined with Christ፣ ከኢየሱስ ጋር አንድ ሆነናል። ስለዚህ ሙሉ ለሙሉ የኢየሱስ ድል ተካፋዮች ነን። ስለዚህ ኢየሱስ ምናልባት በሰማይ የሚፎክር ከሆነ፣ ስለ ድሉ የሚያቅራራ ከሆነ፣ እኛም በምድር ላይ ልክ እንደሱ ማቅራራት እንችላለን። አሜን በሉ። ሰይጣን ተሸንፏል፣ ሞት ተሸንፏል፣ ኃጢአት ተሸንፏል፣ ደዌና ሕመም ተሸንፏል፣ እርግማን ተሸንፏል፣ ጭንቀት ተሸንፏል ብለን ማቅራራት እንችላለን። በዜማ እናቅራራለን። አሜን በሉ። በሁሉ ድሉን እናውጃለን። በዜማ፣ በቅኔ፣ በሙዚቃ፣ በጸናጽል፣ በከበሮ ድሉን እናውጃለን። የእኛም ነዋ። እስቲ አሜን በሉ። የኔም ነው በሉ። እባካችሁ እኛ ተወክለን በምድር ላይ ወታደሮቻችን ሰራዊቱ ሄዶ የሆነ ጠላት ድል ሲያደርግ እኮ እዚህ እኮ ልክ እንደነሱ ሆነን እኮ አደባባይ ወጥተን የምንጨፍረው። ለምን? They are our representatives። እኛ እንደተዋጋን ሆነን፣ እኛ እንዳሸነፍን ሆነን እንላለን። አትሌቶቻችን ወደ እንትን ሄደው፣ ወደ ፈረንሳይ ሄደው አሁን ወርቅ ሲያመጡ አደባባዩን ትመለከቱታላችሁ። ልክ እንደተቀበለ ሆነ። ለምን? አንድ ነና። ከዚህኛው አንድነት ይበልጣል ይሄኛ። አሜን በሎ። አሸንፌያለሁ በሉ አንድ ጊዜ። Yes። ስለዚህ we should express፣ መግለጥ አለብን። አሸንፈን አይደለም፣ express it፣ አሳይ፣ እንደገባህ አሳይ። በዝማሬ ግለጠው፣ በዜማህ ግለጠው፣ በንግግርህ ግለጠው፣ በህይወት ግለጠው። አሜን በሉ። ዝም ብለን እንኳን ክርስቲያን ሆንኩኝ እሰይ እሰይ ነው። Do you understand የተደረገልህን? What is this? Be excited። እንደ ዛሬው ቅልጥ አለን በቃ እያየን፣ ኢየሱስ የሰራውን እያየን። ስሙን ስንጠራ እኮ እንደ ዝም ብሎ ስሙ ስለሚጣፍጥ ብቻ አይደለም፣ በስሙ የተደረገውን ድል እያየን እኮ ነው። የተከፈለውን ዋጋ እያየን እኮ ነው። እኛንም እዛ ውስጥ እያየን እኮ ነው የቀለጥነው። ሲያጨብጭቡለት ለኢየሱስ፣ ሃሌሉያ ወኪላችን። አንደኛ ዮሐንስ መልእክት ምዕራፍ 2 ላይ አንብበው ቁጥር 13፣ አባቶች ሆይ።
አባቶች ሆይ፣ ከመጀመሪያ ያለውን እርሱን አውቃችሁታልና እጽፍላችኋለሁ። ጎበዛዝት ሆይ፣ ክፉን አሸንፋችኋልና እጽፍላችኋለሁ።
ምኖች ሆይ? ጎበዛዝት ሆይ፣ ጎበዛዝት ሆይ ክፉን አሸንፋችኋል። ክፉ፣ what is ክፉ? ክፉ የሚባል ለሰው ያልተሰጠ፣ በሰው ላይ ሊሰለጥን የማይገባው፣ ድሮ በኃጢአተኝነት በኃጢአተኛ ማንነት በእኛ ላይ ሲገዛ ሲሰለጥን የነበረው፣ ጎበዞች ሆይ፣ ዞር በሉ፣ ጎበዝ ሆይ በሉት አጠገቡ ሆነ፣ ክፉን አሸንፈሃል በሉት። ምንድን ነው የሚደረግልህ? ይጻፍልሃል። ምንድን ነው የሚጻፍልህ? አሸንፈሃል። ክፉን አሸንፋችኋልና ዘምሩ። ክፉን አሸንፋችኋልና ስበኩ። ክፉን አሸንፋችኋልና በድል ተመላለሱ። ጎበዞች ሆይ ክፉን አሸንፋችኋልና። It's a done deal። ተስፋ አይደለም፣ ያለቀ ነገር የተጻፈ፣ የሚጻፍ ያለቀ ነገር ነው። የሚጻፍ የተፈጸመ ነገር ነው። አሜን በሉ እስኪ። ተጻፈ ማለት የሚያልቅ ነገር፣ ያለቀ ጉዳይ። It is done። አለቀ በሉ እስኪ። አንድ ጊዜ ጮክ በሉ፣ ተፈጸመ በሉ እስኪ። እጽፍላችኋል ይላል ዮሐንስ ምዕራፍ 4 ላይ። እዛው ደግሞ ከፍ ብላችሁ አንድ ገለጻ አድርጋችሁ ስትመለከቱ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ እነርሱንም አሸንፋችኋቸውማል። ምክንያቱም በእናንተ ውስጥ ያለው በዓለም ካለው ምን ይላል? ይበልጣል። እስቲ ድገሙና ከኔ በኋላ በሉ እስቲ፣ እኔና ኢየሱስን መለየት አይቻልም በሉ እስቲ።
እኔና ኢየሱስን መለየት አይቻልም።
ድገሙ ጮክ ብላ፣ እኔና ኢየሱስን መለየት አይቻልም በሉ እስቲ። አዎ አይቻልም። እያንዳንዷን ሴከንድ በድል መመላለስ እንችላለን። አእምሯችን ካላሸነፈን በስተቀር፣ አእምሯችን ካላታለልን በስተቀር፣ ካላወከን፣ ካላስቸገረን በስተቀር እሱን fact አንክደው። የሰው ጠላቱ ሰይጣን አይደለም ታውቃላችሁ። የሰው ጠላቱ ያልዳነ አእምሮ ነው። የክርስቲያን ልንገራችሁ፣ ሰይጣንማ ከእናንተ በላይ smart ነው፣ ያውቃል። ልኩን ያውቃል። ልኩን ያውቃል። በአደባባይ ነው የተቀጠቀጠው፣ በአደባባይ ነው የተነጠቀው። ስልጣናትና ኃይላትን ገፎ ድል በመንሳት አዙሮታል። በግልጥ በግልጥ ነው ያዞረው። ያንተን አለማወቅ እየተጠቀመ ግን አንተን የሆነ ቦታ ይሰጥሃል። ስለዚህ እንጉርጉሮ ይሆናል። እዚህ አዲስ ዝማሬ ሳይሆን ኑሮህን ጉርጉሮ፣ ንግግርህን ጉርጉሮ፣ ስብከትህን ጉርጉሮ፣ ትምህርትህን ጉርጉሮ፣ religious ሆነህ ትኖራለህ። የሆነ አንድ ቀን መጥቶ እንዲያድንህ ትጠብቃለህ። እሱ ይህን ሁሉ ዋጋ ከፍሎ ከዛ ውስጥ አውጥቶ እንደውም ልኮሃል ወደ ምድር፣ ነገስታትና ካህናት አድርጎ ልኮን እያለ አንተ ገና እዛኛ process ጋር ነህ። ማን የተጫወተብህ? ሰይጣን አይደለም። ማን የተጫወተብህ? በሉ እስቲ እንደኔ እዚች ጋር ያልታደሰ። ስለዚህ ሁላችን ደጋግመን ስንዘምረው፣ ድሉን ስናውጅ፣ ተደርጓል እያልን ስንዘምር አንደኛው የሚነካው አእምሯችን፣ mindset ኣችን። ያ ኮሪያዊ መቶ የተናገረው ትዝ ይላችኋል። በደንብ ከያዛችሁት ችግሩ mindset ነው አለ። ሰው የሚኖርበት environment አእምሮን ይቀርጸዋል። ሰው የሚሰማው ነገር አእምሮን ይቀርጸዋል። ሰው የሚውልበት ስፍራ አእምሮን ይቀርጸዋል። Fact ኡ truth ኡ አይደለም። Truth እውነቱ እሱ አይደለም፣ የሚኖርበት የሚውልበት። ስለዚህ ስራችን እዚህ ጋር ነው። እነዚህ የተደረጉ እውነቶች ስራቸው ለዚህ ነው። እኛማ ድነናል፣ መዳናችን የታወቀን የተረጋጋ፣ እኛማ ድል አድርገናል። እስቲ አሜን በሉ። ከዛም አልፈን ከእሱ ጋር በሰማይ አብረን ተቀምጠናል። Mindset ግን ብዙ ነው የሚለው፣ ብዙ ብዙ ይፈላሰፋል። ይሄ ጭንቅላታችን ብዙ ብዙ በጣም የተለያዩ principle ኦች መጽሐፍ ቅዱስ ያልሆኑ መርሆችን ይዘን እንወጣለን፣ እንገባለን፣ እንሞክራለን፣ እንጥራለን፣ እንታገላለን፣ እንፍጨረጨራለን፣ እንሞክራለን። እግዚአብሔርን እኮ እንወዳለን፣ መንገዱንም እንወዳለን፣ ግን በራሳችን መንገድ እንሄዳለን። መንገዳችሁ ከመንገዴ ሐሳባችሁም ከሐሳቤ፣ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው። We choose his way, we choose his thought። የእሱን ሐሳብ የእሱን መንገድ እንመርጣለን። ቀኝ እጃችሁን አንሱ። ምርጫዬ በሉ እስኪ የእሱ መንገድ ነው። ድገሙ። ምርጫዬ በሉ እስኪ የእሱ ሐሳብ ነው። ይሄ ምን ይላል? ፊልጵስዩስ ምዕራፍ 2 ላይ ምን ብሎ ተናገረ? በክርስቶስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን። ምንድነው በክርስቶስ የነበረ ሐሳብ? በዛ ሂደትና ውርደት ጠላትን ድል መንሳት ነው። ያ ሐሳብ በእናንተ ውስጥ ይሁን። ስለዚህ ይህንን fact ከያዘን፣ ከጨበጠን፣ ራእይ ምዕራፍ 5 ላይ የተነገረው ዝማሬ ከምን በኋላ ነው? ኢየሱስ ድል ካደረገ በኋላ አዲስ ዝማሬ መጣው። ከዛ በፊት አዲስ ዝማሬ አልነበረ። በትንቢት እነ ዳዊት ተናግረውታል፣ ግን አዲስ ዝማሬ በአደባባይ ተዘመረው። ከዛ በኋላ ዝማሬ ሁሉ አዲስ ዝማሬ መሆን አለበት። ምን ማለታችን ነው? ኢየሱስ የሰራው ስራ፣ የኢየሱስ ድል፣ የኢየሱስ ቤዛ ባለፈው እንዳየነው ነው መዘመር ያለበት። ዛሬ እንደዘመርን ነው፣ ከጠዋት ጀምሮ ዛሬ እንዳመለክነው። You can sense it እኮ። ይሄ ሲነገር እኮ ራሱ አየሩ እኮ ይቀየራል። ምንም እኮ ምንም አየሩ ራሱ ይቀየራል። ህይወታችሁ ራሱ በቃ ይረሰርሳል። There is something in it። አያችሁ ውስጧል ምን ይላል? ስለ መንፈስ ቅዱስ ሲናገር ኢየሱስ ክርስቶስ አጽናኙን እልክላችኋለሁ። እሱ ከራሱ አንዳች አይናገርም። ስለማ? ስለ እኔ፣ ከእኔ ወስዶ ነው። መንፈስ ቅዱስ ራሱ ይውላችሁ ኢየሱስ የሚከብርበት ነው የሚሰራው። የኢየሱስ ስራ ድሉን እንዲሰበክ፣ እንዲዘከር፣ እንዲወራ ነው እኮ ያለው በምድር የተሰጠን። እሱ ያከብረኛል አለ። He glorifies me። እንዴት በማድረግ? ከእኔ ያለውን ወስዶ ይነግራችኋል እንጂ ከራሱ አንዳች አያደርግም። ይሄ ነው ዲሲፕሊኑ በምድር ላይ፣ ከራሱ አንዳች አያደርግም። እስቲ በሉ እንደጅ ከራሱ በሉ እስቲ አንድ ጊዜ በሉ፣ አንዳች አያደርግም። ምን ማለት ነው? Potential ኡ አለው። መንፈስ ቅዱስ አምላክ ነው። ልክ ኢየሱስ ክርስቶስ potential ነበረው። በአምላክነቱ በምድር ላይ ሲመላለስ በአምላክነቱ መገለጥ potential አለው። ግን ሰውን መወከል ስለነበረበት ሰው ብቻ ሆኖ ነው የተመላለሰው። አምላክ ሆኖ ሳለ potential ኡ እያለው፣ አቅሙ እያለው ግን ሰው ሆነ። ዲሲፕሊን። ብፈልግ እኮ አላቸው፣ እኔ እኮ ባት ያለውን መልአክ መጥቶ እዛ እናንተን ይረፈርፋቸዋል። ግን ዓላማ አለኝ፣ አላደርገውም። ሰው ሆኜ ነው የመጣሁት። አሜን በሉ እስኪ። The same is true with the Holy Spirit። መንፈስ ቅዱስን በዚህ ምድር ሲመላለስ እሱ ከራሱ አንዳች አያደርግም። ከኔ ያለኝ ከኢየሱስ ወስዶ አብን የሚያከብረው እንደዛ ነው አለ። ከኔ ያለኝ፣ He glorifies Jesus። የኢየሱስን ስራ ብቻ ያከብራል። እስኪ መንፈስ ቅዱስ ሆይ በሉ አንድ ጊዜ ባካ፣ አከብረሃለሁ በሉ እዚህ። በእኛ ውስጥ ያለበት ዓላማ፣ በእኛ ውስጥ መስራት የሚፈልገው ማንን ለማክበር ነው? ኢየሱስ። You can't separate the Holy Spirit and Jesus። በምንም ተአምር አትለዩትም። ለዚህ ነው ኢየሱስ ክርስቶስ ወላጆች እንደሌላችሁ ልጆች ምን አላችሁ? አልተዋችሁ። ከዛስ ተመልሼ እመጣለሁ። በማን ነው የሚመጣው? በመንፈስ ቅዱስ። ስለዚህ ዝማሪያችን ይህንን ያማከለ ይኑር። ቶሎ ቶሎ ብዬ ጥቂት ነገር እነግራችኋለሁ። እንዴት እንዘምር፣ እንዴት the way we sing፣ ይህን አዲሱን ዝማሬ እንዴት እንዘምር ወይም ደግሞ እንዴት እንናገር ልበል፣ እንዴት እንናገር። ምክንያቱም ዝማሬም ንግግር ነው። ስለዚህ ንግግራችን፣ confession ኣችን ምን መሆን አለበት? ዕብራውያን ምዕራፍ 3 ቁጥር 1 ላይ የሐዋርያች አይደለ የሐዋርያችንና ሊቀ ካህናችን ኢየሱስ ክርስቶስ ንግግራችን እሱን መግለጥ ይሁን ይላል። ዕብራውያን ምዕራፍ 3 ቁጥር 1 አንብብልን ቶሎ።
እንግዲህ የሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን
እኔና እናንተ ማለት ነው የሰማይ ጥሪ ተካፋዮች ናቸው። ስንቶች ናቸው የዚህ ጥሪ ተካፋዮች ናቸው? ጥሪው ካርድ ደርሷችኋል። ለዚህ እኮ ነው እዚህ ቁጭ ያላችሁት። የሰማይ ጥሪው ከሰማይ ነው። ስለዚህ ይህንን group እንድትቀላቀሉ፣ የትኛውን group? ይሄ የእግዚአብሔርን ሕዝብ group ወይም የእግዚአብሔርን ቤተሰብ group እንድትቀላቀሉ ጥሪ ደረሳችሁ፣ ተካፈላችሁ። እስቲ ተካፍያለሁ ብለው ጊዜ እስቲ ጮክ በሉ፣ ተካፍያለሁ ብለው እስቲ። Partakers ይላል። You have part in the family። በእግዚአብሔር ቤተሰብ part አላችሁ። በድል አድራጊው ቤተሰብ part አላችሁ።
በ conqueror ቤተሰብ part አላችሁ። ከአሸናፊው ቤተሰብ part አላችሁ፣ ክፍል አላችሁ። አሜን በሉ እስኪ። የዚህ ጥሪ ተካፋዮች ናችሁ። ተካፍለናል፣ ተካፍለናል። እንዲሁ ዝም ብሎ አይደለም። አንድ ቀን ለመካፈል አይደለም፣ ተካፍለናል። ስለ ተካፈልን ነው የመጣነው። የዚህ ድል ተካፋዮች ነን። የዚህ ህይወት ተካፋዮች ነን። የዚህ ኑሮ ተካፋዮች ነን። የዚህ ንግግር ተካፋዮች ነን። የኢየሱስ ድል ከሰማይ ጥሪ ተካፋዮች ነን። ከዛስ እንደዚህ ይላል።
የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችን ሐዋርያና
የእምነታችን ሐዋርያና
ሊቀ ካህናት የሆነውን ኢየሱስን አስቡ።
የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ። በእንግሊዝኛው ምን ይላል? በለው አይደለ?
Consider the apostle and high priest of our confession.
Confession ነው የሚለው። አያችሁ፣ ኢየሱስ ክርስቶስ ካፋችን መጥፋት የለበትም። Consider፣ ተካፍላችኋል፣ ድሉን ተካፍላችኋል። Consider who? Christ the apostle። Apostle ማለት ፈርቀዳጅ ማለት፣ የዚህ ድል ፈርቀዳጅ፣ የመጀመሪያው ድል ፈርቀዳጅ ኢየሱስ ነው። አሜን በሉ እስኪ እባክህ። ሐዋርያ፣ ሐዋርያ ማለት ፈርቀዳጅ ነው። እሱ ነው ፈር የቀደደው። ምክንያቱም ማን ሲባል፣ ማን ሲባል፣ ማን ሲባል፣ ማን ሲባል አታልቅስ። ከይሁዳ ነገድ የሆነው የይሁዳ አንበሳ ሰው የሆነው ማለት ነው። አሜን በሉ እስኪ። ኢየሱስ ፈርቀዳጅ ነው በሉ እስኪ። ጮክ በሉ። ኢየሱስ ፈርቀዳጅ ነው በሉ እስኪ። አዎ፣ he is። ሐዋርያ ማለት እሱ ነው። የእምነታችን አለ የንግግራችን ፈርቀዳጅና ሊቀ ካህን ይለዋል። ስለዚህ ንግግራችን፣ ዝማሪያችን እሱን መናገር አለበት። ስለዚህ ልክ በዮሐንስ ወንጌል ምዕራፍ 4 ላይ እንደሚናገረው እንዴት እንዘምር ለሚለው ጥቂት ነገሮች ልስጣችሁ። ኢየሱስም እንዲህ አላት ይላል ቁጥር 21 ላይ፣ አንቺ ሴት በዚህ ተራራ ወይም በኢየሩሳሌም ለአብ የምትሰግዱበት ጊዜ እንደሚመጣ እመኚኝ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱለት ጊዜ ይመጣል። Time will come አለ ኢየሱስ በምድር ሆኖ። እንደው ዝም ብሎ በዘልማድና በሃይማኖት ስርዓት መሆኑ ይቀርና በእውነት፣ እስቲ በእውነት በሉ አንድ ጊዜ እባክህ። ጮክ በሉ እስቲ፣ በእውነት በሉ እስቲ። ይኸውላችሁ እውነት ምኞት አይደለም። ንግግራችን እውነት መሆን አለበት። ዝማሪያችን በእውነት መዘመር አለበት። እውነት ማለት ይሄ ነው። እውነት ማለት ኢየሱስ ነው። እውነት ማለት ኢየሱስ የሰራው ነው። ይኸውላችሁ ለአንዳንዶች ሞኝነት ነው፣ ለእኛ ለምንል ግን የእግዚአብሔር ኃይል ነው። እውነት ይዘመር፣ ስሜታችንን አንዘምር። እውነት ይነገር፣ ስሜታችንን ምኞታችንን አንናገር። Speak the truth ይላል መጽሐፍ ቅዱስ። እርስ በርሳችሁ እውነትን ተነጋገሩ ይላል። እውነት ሲባል አባቴ ሙት እናቴ ትሙት አይደለም። ስለ fact አይደለም የሚያወራው፣ ስለ biblical truth ነው የሚናገረው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እኔ በዚህ ምድር የመጣሁት አለ ኢየሱስ ስለ እውነት ምስክር ልሆን ነው አለ። ማጋ? ጲላጦስ ጋር ቆሞ ምንድን ነው እውነት አለ። እውነት ኢየሱስ ነው። አሜን በሉ እስኪ። እውነት ኢየሱስ የሰራው ነው። እውነትን ያወቅነው በኢየሱስ ነው። ከዛ በፊት እውነትን አናውቅም። ሌላ እውነት የለም። There is only one truth። እውነትን እንዘምር፣ እውነትን እንነጋገር። አሜን በሉ እስቲ። እውነትን እንነጋገር። ዮሐንስ ወንጌል ምዕራፍ 8 ይህንን የተናገረው፣ ኢየሱስም ቁጥር 31፣ ኢየሱስም በእርሱ የሚያምኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ትሆናላችሁ። በምኔ ብትጸኑ? ስለዚህ እውነት በማ ላይ የተመሰረተ ነው? በኢየሱስ ትምህርት ላይ። It is specific። በማ ትምህርት ላይ? በኢየሱስ ትምህርት ላይ። በሙሴ ትምህርት ላይ አይደለም። በቅዱስ ዳዊት ትምህርት ላይ አይደለም። Listen to this። በኤርሚያስና በኢሳያስ ትምህርት አይደለም። በኢየሱስ ትምህርት። እስቲ የኢየሱስ ትምህርት በሉ አንድ ጊዜ እባክህ። አላ he said በትምህርቴ። ይዞ የመጣው ትምህርት አለ። ይዞት የመጣው ትምህርት ነው። የኛ ደህንነት፣ የኛ ድል፣ የኛ ከነበርንበት መውጣት ያ ነው ትምህርት፣ የኢየሱስ ትምህርት፣ የክርስቶስ ትምህርት። በትምህርቴ ብትኖሩ በእውነት በእውነት የእኔ ተከታዮች ትሆናላችሁ። እውነት ከዛስ እውነትንም ታውቃላችሁ። ያን ጊዜ ነው የምታውቁት። በእኔ ትምህርት ስትኖሩ ነው እውነትን የምታውቁት። ከእኔ ትምህርት ውጪ እውነትን አታገኙም። It might be biblical, but የ Christ teaching ካልሆነ፣ ማለት ከመጽሐፍ ቅዱስ የወጣ ጥቅስ ሊሆን ይችላል። ክርስቶስን ካላማከለ ግን እውነትን አናውቅም። ስለዚህ እውነት በክርስቶስ ካለ ይዘመር፣ እውነት ይዘመር፣ Christ centered ይሁን ይዘመር። በእውነት እስቲ በእውነት በሉ አንድ ጊዜ እውነት። ይሄ ሁላችሁ ሰፊ ነው፣ በጣም ሰፊ፣ it's broad፣ ግን ታውቁታላችሁ፣ እናንተ ታውቁታላችሁ። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ትግሉን ሲናገር ምዕራፍ 4 ቁጥር 2 ላይ እንደዚህ ይላል፣ ነገር ግን ስውርና አሳፋሪ ነገሮችን ትተናል፣ አናታልልም፣ የእግዚአብሔርም ቃል ከሐሰት ጋር አንቀላቀልም፣ ይልቁንም እውነትን በግልጽ እየተናገርን። ማን ነው እውነት? ጮክ በሉ። ማን ነው እውነት? አያችሁ፣ አንቀላቅልም። We don't mix the truth. Christ መጥቶ የሰራው ስራ፣ ኢየሱስ በምድር ላይ መጥቶ የሰራው ስራ ከምንም ጋር አንቀላቅልም። ማንንም ቀላቅለን አናታልልም። በተንኮልም በብልጠት በሰዋዊ ብልጠትም አንሄድም። በግልጽ ክርስቶስን እንገልጣለን፣ አናታልልም። ኦ ጳውሎስ ነገር ግን ስውርና አሳፋሪ ነገሮችን ትተናል፣ አናታልልም፣ የእግዚአብሔርም ቃል ከሐሰት ጋር አንቀላቅልም። እኛ አንቀላቅልም። እግዚአብሔርን ቃል ከሐሰት ጋር አንቀላቅልም። የእግዚአብሔር ቃል እውነት ነው። ከእውነት ጋር የምንቀላቀለው ነገር የለም። ይልቁንም እውነትን በግልጽ እየተናገርን በሰው ሁሉ ሕሊና ዘንድ ተቀባይነት እንዲኖረን ራሳችንን በእግዚአብሔር ፊት እናቀርባለን። First of all ራሳችንን በእግዚአብሔር ፊት እናቀርባለን፣ እንፈትሻለን። ምንድን ነው የያዝኩት? ስዘምር በእግዚአብሔር ፊት እናቀርባለን። ዝማሬያችን እውነት ነው ወይስ ሰዎች ስለዘመሩት ነው ወይስ famous ዝማሬ ስለሆነ ነው? ለምንድን ነው የምንዘምረው? ለምንድን ነው የምናወራው? Famous ስለሆነ ነው? የታወቀ ርዕስ ስለሆነ፣ በጣም አልበሙ ስለተሸጠ? Why is it the truth? እውነት ነው ወይ? በክርስቶስ መታየታል። ስለዚህ በመጀመሪያ በእግዚአብሔር ፊት እናቀርባለን። Any singer፣ ማንኛውም ዘማሪ ሲቀርብ ሲዘምር፣ ዘማሪ ሁሉም ዘማሪ ነው። ሲቀርብ በመጀመሪያ እውነትን መያዙን መጀመሪያ በእግዚአብሔር ፊት ቅረብ። እስቲ ፈትሽ። ተቀላቅሏል፣ ተቀይጧል፣ የራሴ ሀሳብ ተቀላቅሎበታል። Check it። ምንድን ነው ይዤ የምቀርበው? ስፈትሽ ኢየሱስን ብቻ ሳገኝ በቃ የምወደው ልጄ እሱ ነው፣ እሱን ስሙት። እግዚአብሔር የሚደሰተው ነፍስ ደስ የምሰኘው አለ፣ የምወደው ልጄ እሱ ነው አለ። God is pleased by his son Jesus። የምደሰተው በሱ ነው አለ። ገና ሲመጣ በምድር ላይ አሁን ልኬዋለሁ አለ። ልንገራችሁ፣ የኔ ደስታ ኢየሱስ ነው አለ። በሚሰሙት የኔ ደስታ ኢየሱስ ነው አለ። አሜን በሉ እስኪ። ተራራ ላይ ወሰዳቸው ደግሞ ሶስቱን አሳያቸው። የኔ ደስታ እሱ ነው አለ፣ ኢየሱስ ነው አለ። አሜን በሉ እስኪ። እኛም ይህንን እውነት ከምንም ጋር አንቀላቅልም። ስለዚህ present yourself አለ፣ እግዚአብሔር ፊት እናቀርባለን አለ በመጀመሪያ። ስለዚህ ይህ the good example ለዛሬ ያየሁት ነገር አስደስቶኛል። ሄደ ተደፋ። ገና ከማምለኩ በፊት ምንም የተዘጋጀውን ይዞ የመጣ ይመስለኝ፣ I just sensed it፣ አላወራውም። ተደፋ። ከዛ በጌታ ፊት ራሱን አቀረበ። የኔ እንግዲህ የኔ ትንታኔ ነው። ከዛ በኋላ ሞላው። Pitch ም አለቀቀ። ተዘጋጅቶ የመጣው ሊኖር ይችላል፣ ግን በቃ ተሞልቶ መጣ። ተሞላ። Truth ን አሳየ በጌታ ፊት። ከዛ መጣ። ገና ሲቆም ለነገሩ ወጣቶቹ አደላድለዋል ኢየሱስ። ከዛ he just got in። ከዛ በኋላ touch አደረገን፣ በቃ ተጠመቅን፣ soak አደረገን። አሜን በሉ እስኪ። ኢየሱስ በቂና ከበቂ በላይ ነው። ጮክ በሉ እስኪ፣ ኢየሱስ በሉ አንድ ጊዜ። በቂና በሉ እስኪ ከበቂ በላይ ነው። ምን ጎደለ? አሁን ኢየሱስ ነው የተዘመረው። ምን ጎደለ? ያልተዳሰሰ የለም እኮ፣ ያልተነካ ጉዳይ የለም እኮ። እስቲ ሃሌሉያ በሉ አንድ ጊዜ። We present ourselves አለ። እኛ በተንኮል፣ በቃ በተንኮል ማለት ታውቃላችሁ፣ በቃ አሜን እንዲሉልኝ፣ በተንኮል አሜን እንዲሉልኝ እችን ነገር ልንካ፣ አሜ እንዲጨፍሩልኝ ቆይ ጠላቴ ተው ብዬ አለው ተው ተው አስል ደስ ይላቸዋል ብዬ ጠላቴን ማንሳት ለምን ታነሳለህ ጠላቴ ትላለን። ኢየሱስ ኢየሱስ አትልም። ተው ተው ደስ ይላል። ተው ተው ጠላቴ ተው ብዬ ተው ተው ኢየሱስ ስትል ጠላትም ይተዋል። ተው ሳትለው ኢየሱስ ስትል ጠላትም ይሸሻል። ተው ሳትለው ኢየሱስ ስትል ጠላት ይበራል። ተው ተው ማያስፈልገው ያውቃል። ሃሌሉያ። በተንኮል አልመላለስ። የእግዚአብሔርን ቃል ከውሸት ጋር አልቀላቀልም። ሰው የሚወደው በጣም famous የሆነ ደስ ነው Jesus። ሰው ቢወደው ባይወደው መልእክታችን አንድ ነው። እውነቱ ማን ነው? ስለዚህ ነው ምን አለ? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል። እሱም አሁን ሆኗል። አልነበረም፣ አሁን ሆኗል። ለምን መጥቻለሁ። አሜን በሉ እስኪ። አሁን መጥቻለሁ። አሜን በሉ። እሱም መቼ ሆኗል? አሁን። እግዚአብሔር ደግሞ እንዲህ ያሉትን ይሻል። ምን ዝማሬያቸው፣ ስብከታቸው፣ ንግግራቸው ማንን የያዘ? እውነት። እንዲህ ያሉትን ይሻላል። እውነት ብቻ አለ መንፈስ እንመጣበታለን። እውነት ተቀጠቀሙናል። እውነትን ከያዝክ በቃ you are bold። እውነትን ከያዝክ በቃ እውነትን ትናገራል። Declare the truth። ራሱ እውነት በራሱ ይሰራል። እውነት በራሱ ስራውን ይሰራል። ኢየሱስ እኮ ራሱ ይሰራል። ቅድም he was saying አሁን ኢየሱስ እየተጠራ በሽታ ይረግፋላል። እውነት ነው። ብዙ ደዌና ሕማም ሲረግፍ ነበረ፣ እየለቀቀ ነበር። ይለቃላ ስሙን at the mention of his name። ኢየሱስ ከፍ ሲጠራ፣ ኢየሱስ ሲዘመር የሚቆም ነገር የለም። ተከትሎ የመጣ ሁሉ ይሸሻል። ተከትሎ የመጣ negative ነገር ሁሉ ከዛ በር አያልፍም። እባካችሁ አሜን በሉ አንድ ጊዜ። ተከትሎ አይመጣም። ለምን? You are filled with the truth። እውነት እየተነገረ ነው። እውነት እየተዘከረ ነው። እውነት declare እየተደረገ ነው። እንዴት እንዘምር? በእውነት እንዘምር። ዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 37 38 ጲላጦስም ታዲያ ንጉሥ ነህ ማለት ነዋ አለ። ኢየሱስም እኔ ንጉሥ እንደሆንኩ መናገርህ ትክክል ነው። የተወለድኩት ወደዚህ ዓለም የመጣሁት ስለ እውነት ልመሰክር ነው። በምን? በሕይወት የእግዚአብሔርን ሐሳብ በመፈጸም። የተወለድኩትም በዚህ ምድርም ያለሁት ለማ ምስክር ልሆን ነው። Wow! ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድን ነው ብሎ ጠየቀ። መልስ አልሰጠውም። ለምን? እውነት ምን እንደሆነ ማየት ነበረበት። እውነት ምን እንደሆነ ለማየት ኢየሱስ ክርስቶስ እየሄደ ነው። እውነትን እየፈጸመ ነው። እውነት ስለ ሰው ልጆች ሁሉ መሞቱ ነው። እውነት የሰው ልጆችን ኃጢአት በመስቀል ላይ መውሰዱ ነው። እውነት የሰዎችን ልጆች ሁሉ ደዌና ሕመም በመስቀል ላይ ይዞ መሄዱ ነው። እውነት ምንድን ነው ብሎ ሲጠይቀው አልመለሰለትም። እይ ነው ያለው። See, that's the truth። አሜን በሉ። See, that's the truth። አያችሁ፣ ናና እይ ነው ያለው እኮ ፊልጶስን፣ ጴጥሮስን ናና እይ መሲሁ ብለው ሲሉ ናና እይ፣ be a witness። እዛው መልስ አታገኝ። ናና እይ፣ አንዳንድ ነገሮች መተህ እይ ነው የምትባለው። ናና እይ፣ እውነት ምንድን ነው ሲለው ጠየቀው። ስለ እውነት ለመሰከር መጥቻለሁ። እውነት ምንድን ነው? ናና እይ። በአደባባይ እዚህ ሰው ላይ ምንም በደል አላገኘሁበትም አለ። ግን እውነትን መከልከል አልቻለም። መስቀል አይሰቀልም፣ ንጹሕ ሰው ነውና አይሰቀልም አላለም። ለምን? የመጣው ለእውነት ምስክር ሊሆን ነው። እስቲ ባካችሁ አሜን በሉ። He had to die። ለምን? የሚሞተው የሰው ልጆችን አበሳ፣ መከራ፣ እርግማን፣ ሞት፣ ግዞት፣ ሽንፈት ለመሸከም ነው። ተሸከመ። እውነት መስቀል ላይ ዋለ። እውነት በመስቀል ላይ ተፈጸመ። እውነት ተቀበረ። እውነት በድል ተነሳ። እውነትን ታውቃላችሁ፣ እውነት ምን ያደርጋችኋል? አርነት።
It makes you free ነው የሚለው። ኦ ሃሌሉያ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 20 እስከ 21። እንግዲህ እንዴት እንዘምር እያልን ነው። እንዴት እንዘምር? እውነት እንዘምር። ምዕራፍ 2 ከቁጥር 20 እስከ 21 አንብብልን።
እናንተ ግን ከእርሱ ከቅዱሱ ቅባት አላችሁና ሁላችሁ እውነትን ታውቃላችሁ። እኔ የምጽፍላችሁ እውነትን ስለማታውቁ አይደለም፣ ነገር ግን እውነትን ስለምታውቁና ከእውነት ምንም ውሸት ስለማይወጣ ነው።
አሜን በሉ እስቲ። ታውቃላችሁ፣ ዞር በሉ። አንተ እውነቱን ታውቃለህ በሉት። ለአንተ የተደበቀ አይደለም። በመስቀል ላይ የተሰራው ስራ ከአንተ የተሸሸገ አይደለም። ዛሬ ስለ እሱ ስራ እንደገና ኢየሱስ እኮ ስለ አንተ በመስቀል ላይ ሞቷል ተብሎ አይነገርም። ከቅዱሱ ቅባት ስለገባት ስለተቀበል፣ ቅዱሱ ቅባት ማለት መንፈስ ቅዱስ ነው። መንፈስ ቅዱስ በውስጥ ሆኖ ስለ ማን ነው የሚመሰክር? ስለ እውነት፣ ስለተሰራው ስራ። አሜን በሉ እስቲ። ከአንተ አልተደበቀ፣ እውነትን ታውቃላችሁ። ዞር በሉ፣ እውነትን ታውቃለህ በሉት አጠገባቸዋል። ስለዚህ በዚህ እውነት ዘምር በሉታ። Praise God። እውነትን እንዴት እንዘምር? በእውነት። እንዴት እንዘምር? በእውነት። ሁለተኛ እንዴት እንዘምር? በመረዳት፣ በማስተዋል ዘምሩ ይላል መጽሐፍ ቅዱስ። ሁለተኛ በመረዳት። ዝም ብለህ ሰው ስለዘመረ አትበል። Understand፣ በመረዳት። እስቲ በመረዳት በሉ እስቲ። ሳምንት ነው የምጨርሰው፣ ዛሬ አልጨርሰውም። መዝሙር 47 ቁጥር 7ን ውሰዱት። እንደዚህ ይላል፣ እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል። በእንግሊዝኛው "For God is the king of all earth, sing praises with understanding." Don't sing praises because somebody sang it. አንድ ሰው ስለዘመረው ብቻ አትዘምር፣ በመረዳት ዘምር፣ በመረዳት ዘምር። በአዲሱ መደበኛ ትርጉም ምርጥ አድርገህ ዘምር ይላል። እንደዚህ ይላል፣ እግዚአብሔር የምድር ሁሉ ንጉሥ ነውና ምርጥ ዝማሬ አቅርብለት። አሜን። ዝማሬ ለማን ነው? ጮክ በሉ። ዝማሬ ለማን ነው? ለእግዚአብሔር ነው። ለእኛ satisfaction አይደለም። It's not for our satisfaction። የእኛ satisfaction የሚመጣው እግዚአብሔር satisfy ሲሆን ነው። አይ፣ በሰማይ የሚዘምሩት እግዚአብሔር እንዲረካ ነው። ምክንያቱም እግዚአብሔር የሚመገበው የእኛን ዝማሬ ነው። Truth and understanding። ዝማሬያችን በእውነትና በመረዳት መቀመም አለበት። በእውነትና በመረዳት ካልተቀመመ ተራ ነገር ነው፣ ለእግዚአብሔር አይቀርብም። ለእግዚአብሔር አንካሳ መስዋዕት አታቅርብለት ይላል። ሰባራ መስዋዕት አታቅርብለት ይላል። ነቀፋ ያለበትን መስዋዕት ለእግዚአብሔር አታቅርብ ይላል መጽሐፍ ቅዱስ። እየሰማችሁ ነው? እስቲ አንካሳ በሉ፣ ሰባራ በሉ፣ እስቲ ነቀፋ ያለበት በሉ፣ እስቲ አታቅርብለት ይላል። The perfect sacrifice is Christ። ፍጹም እግዚአብሔር ደስ የሚለኝ የምወደው ነፍሴ በሱ ደስ የተሰኘችበት ብሎ ያለው ነቀፋ የሌለበት ሰባራ ያልሆነ ሙሉ የሆነ መስዋዕት እሱ ነው። ሙዚቀኞች እስቲ ወደ መድረክ ትወጣላችሁ። ክብር ለኢየሱስ ይሁን። በሶስተኛ ደረጃ ልበልና ልጨርስ። በእውነትና በመንፈስ ይላል። በመንፈስ፣ እስቲ በመንፈስ በሉ አንድ ጊዜ። በመንፈስ፣ በእውነት፣ በመረዳት፣ በመንፈስ መቀመም አለበት ዝማሬያችን። ዝም ብለን ተመልካች መሆን የለብንም። መንፈሳችን መነሳት አለብን። ይኸውላችሁ የኢየሱስ ክርስቶስ የመስቀሉ ስራ መንፈሳችንን ነው lift up የሚያደርገው። መንፈሳችን በመንፈስ ቅዱስ መነሳት አለበት። እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ። እግዚአብሔር መንፈስ ነው። ከዚህ በታች አይቀበልም እግዚአብሔር። It should be in truth and in spirit። ከዚህ በታች አይቀበልም። ለምን? God is a spirit። እግዚአብሔር ምንድን ነው? መንፈስ ነው። ጮክ በሉ እስኪ፣ እግዚአብሔር መንፈስ ነው በሉ እስኪ። በሌላ አነጋገር እግዚአብሔር መንፈስ ከሆነ እዚህ ጉባኤ ውስጥ አለ። He's here right now።
He sees፣ ያያል። ለእግዚአብሔር የምናቀርበውን እግዚአብሔርን እያያችሁ፣ እግዚአብሔርን እያየን ነው የምናቀርበው። Truth ሁልጊዜ እግዚአብሔር እንድናየው ያደርገናል። Understanding ሁልጊዜ እግዚአብሔር እንድናየው ያደርገናል። እግዚአብሔርን ስናይ በዚህ አይናችን ማየት አያስፈልገንም። ከእኔ ጋር ናችሁ? ወደ እኔ ተመልከቱ። እግዚአብሔርን በዚህ አይናችን ማየት አያስፈልግ። እግዚአብሔር እዚህ ነው። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ፣ that God is ይላል። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ በትጋትም ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። God is here። እግዚአብሔር በዚህ አለ። እስቲ በሉ ሁላችሁም እግዚአብሔር በዚህ አለ በሉ። እግዚአብሔር ሲኖር በሙሉ ክብሩ ነው የሚገኘው። ማን ያንን ማወቅ የሚችለው? በመንፈስ ነው። ማን ወደ መንፈስ የሚመራን? እውነት ወደ መንፈስ ይመራናል። ሁሉን እንረሳለን፣ እሱን እናያለን። We see God። ሳሚዬ ተዘጋጅልኝ። You lead us in worship። እግዚአብሔርን ማየት አለብን። ምን አለ? ምዕራፍ 16 እናንብብልን። መዝሙረ ዳዊት ምዕራፍ 16። እግዚአብሔርን ሁልጊዜ በፊቴ አየዋለሁ። ዳዊት always in the spirit። እግዚአብሔርን ሁልጊዜ በፊቴ አየዋለሁ። መቼ መቼ?
እግዚአብሔርን ሁል ጊዜ በፊቴ አድርጌአለሁ።
እሺ።
እርሱ በቀኜ ስላለ አልናወጥም።
በቃ በቃ አለቀ። ይሄ pure የአዲስ ኪዳን ቃል ነው። We are in his right hand፣ በቀኙ አስቀምጦናል። በትክክለኛ ስፍራ ማለት ነው። ግራና ቀኝ ማለቱ አይደለም። ለምን? እግዚአብሔር በቀኜ ነው ብሎ ተናገረ። እግዚአብሔርን እኛንም በቀኜ ናቸው ብሎ ተናገረ። የግራና ቀኝ ጉዳይ አይደለም። የሆነ ስጋዊ ምድራዊ physical position አትመልከቱ። It's a spiritual position። በክርስቶስ ኢየሱስ በቀኜ ማለት ትክክለኛ ቦታ ማለት ነው። Right hand ነው የሚለው በእንግሊዝኛ። ትክክለኛ ቦታ አስቀምጦናል። ትክክለኛ የኛ ቦታ ተቀምጠናል። እስቲ ትክክለኛ ቦታ ተቀምጫለሁ በሉ አንድ ጊዜ። አስቀምጦናል፣ ያስቀምጠናል፣ አስቀምጦናል። We are position። እግዚአብሔርም በእኛ ፊት ትክክለኛ ቦታ አለ። እግዚአብሔርን ሁልጊዜ በፊቴ አስቀምጨዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው። That's how to be in the spirit። በመንፈስ ማለት እሱ ነው። በመንፈስ ቅዱስ አማካኝነት በመንፈስ እንሆናለን። በምስጋና እግዚአብሔር ስናመልከው፣ እውነቴን ነው የምላችሁ፣ ምንም አይነት በአእምሯችሁ ምክንያት ባላወቀው፣ ባልዳነው፣ ባልታደሰው አእምሯችሁ ምክንያት ተከትሏችሁ የመጣ ምንም አይነት ጭንቀት፣ ጥያቄ ቢኖር መልስ ያገኛል። መልስ ያገኛል። ለምን? እውነት ስለሚዘመር፣ Christ ስለሚዘመር። እስቲ እንቆማለን ሁላችን በእግሮቻችን። ሳሚ ወደ መድረክ፣ ጆን አስተካክልለት። Thank you, Jesus። እባካችሁ አትንጠራሩ። መንጠራራት ሳይሆን አምልኩት እግዚአብሔር። እጆቻችሁን አንሱና እጆቻችሁን አንሱ፣ ወደ እግዚአብሔር አንሱ። ተጠርታችኋል፣ ተመርጣችኋል። እግዚአብሔር ለይቷችኋል፣ ወደ ራሱ አስጠግቷችኋል። ልጄ ብሎ ጠርቷችኋል፣ ተቀብሏችኋል፣ አጽድቋችኋል። በምድር ላይ ነገስታትና ካህናት እንድትሆኑ አድርጓችኋል። ሁለት እጆቻችሁን ወደ እግዚአብሔር አንሱ። እስቲ አንደበታችሁን ክፈቱና ወደዚህ አትመልከቱ። አይኖቻችሁን ጨፍኑ። አይኖቻችሁን ጨፍኑ፣ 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 ጨፍኑ። አይኖቻችሁን ጨፍኑ። እዚህ መድረክ ላይ ያለውን እንትን አትመልከቱ። አይኖቻችሁን፣ ወንድሞች እህቶች፣ አይኖቻችሁን ጨፍኑ። ሁለት እጆቻችሁ ይነሱ።